ሰላም ጤና ይስጥልኝ ውድ የፈታ ዴሊ ቤተሰቦች፣ የዕለቱን ዜና ይዤላችሁ ቀርቤያለሁ፣ ይከታተሉን። በባህር ዳር ከተማ ሌሊት የእሳት አደጋ ደረሰ። በባህር ዳር ከተማ ሌሊት የእሳት አደጋ ደርሷል። በአደጋውም ቁጥራቸው በውል ያልታወቁ ቤቶች ወድመዋል። በተለምዶ ቀበሌ 5 በሚባለው አካባቢ ከራህን ናይል ሆቴል ጀርባ ዛሬ ሌሊት የእሳት አደጋ ደርሷል። በአደጋው ቁጥራቸው ለጊዜው ያልታወቁ ቤቶች ወድመዋል። እሳቱ እስካሁንም ሙሉ በሙሉ አልጠፋም። በአካባቢው ያሉ ቤቶች የተያያዙና በተቀጣጣይ ቁስ የተገነቡ መሆናቸው ለአደጋው መባባስ ምክንያት መሆናቸውን ነው ነዋሪዎቹ የተናገሩት። በቃጠሎ በአካባቢው የሚገኘው የፌዴራል ገቢዎች ጉምሩክ ህንጻ መጠነኛ ጉዳት እንደደረሰበት የአይን ምስክሮች ተናግረዋል። በአደጋው የቆሰሉ ሰዎች መኖራቸውን ሰምተናል። ትክክለኛ ቁጥራቸውና ጉዳታቸው መጠን ግን ገና እየተጣራ ነው። የእሳት አደጋው የአይን ምስክሮች እንዳሉት በግምት ከሌሊቱ 7 ሰዓት እስከ 8 ሰዓት ጀምሯል። ምክንያቱ ግን ገና አልታወቀም። አንዳንድ የአይን ምስክሮች ደግሞ ከሆቴሉ ጀርባ ሲሊንደር ፈንድቶ ቃጠሎ መነሳቱን ነው የተናገሩት። ነዋሪዎቹ እንዳሉት ቃጠሎ እንደጀመረ የእሳት አደጋ ቶሎ አልደረሰም። ከመጣም በኋላ የሆቴሉን ጉዳይ ብቻ ጨርሶ እንደሄደ ተናግረዋል። አሁንም እሳቱ ወጣቶች ሙሉ በሙሉ ለማጥፋት ጥረት እያደረጉ ነው። እንዳይዛመትም መቆጣጠር ቢቻልም ሙሉ በሙሉ ግን አለመጥፋቱን ተመልክተዋል። በሌላ በኩል ዳግማዊ ምኒልክ ክፍለ ከተማ በአንድ ሱቅ ላይ የእሳት አደጋ ተከስቶ ወዲያው በቁጥጥር ስር መዋሉን፣ የአደጋ መንስኤው በህገወጥ መንገድ የሚሸጥ ቤንዚን መሆኑን ከአይን ምስክሮች ሰምተናል። በአንድ ሰው ላይ የቃጠሎ ጉዳት ማድረሱንም ታውቋል። በአደጋዎቹ ዙሪያ ከፖሊስና ከእሳት አደጋ መከላከል እና ከሌሎች አካላት መረጃ እንዳገኘን በዝርዝር የምናቀርብ ይሆናል። ስለተከታተሉን ከልብ እናመሰግናለን።